ክቡር ሰብሳቢ፣ የተከበራችሁ የምክር ቤት አባላት፣ አሁን ዝርዝር ተነግሮናል። የመንግስቱን ፖሊሲ የሚደግፉ ሰዎች ከኢህአዴግም ባይሆኑ ደግሞ ቀጥተኛ ናቸው ተብሎ የቀረቡትን ሰዎች ክቡር ጠቅላይ ሚኒስትር አቅርበዋል። ጥቂት ደስ እንዲለን በክልል ምክር ቤትም እንደተደረገው እነዚህ ሰዎች የብሔር ተዋጽኦ የተከተሉ መሆናቸውን አለመሆናቸውን ለማወቅ እንድንችል እያንዳንዱ ከዚህ ብሔር ከዚህ ብሔር ቢባል ጥሩ ይመስለኛል።
ብሔራዊ ተዋጽኦን በተመለከተ አቶ ታምራት ላይኔ አማራ፣ ዶክተር ካሱ ኢላላ ጉራጌ፣ አቶ ስዩም መስፍን ትግሬ ወይም ትግራይ፣ አቶ ማህተመ ሰለሞን አማራ፣ አቶ ሱፊያን አህመድ ኦሮሞ፣ አቶ ግርማ ብሩ ኦሮሞ፣ አቶ ካሳሁን አየለ አማራ፣ አቶ ተከተል ፈርሲዶ ከምባታ፣ አቶ ሽፈራው ጃርሶ ኦሮሞ፣ አቶ ኃይሌ አሰግዴ ጉራጌ፣ ዶክተር አብዱልመጂድ ሁሴን ሶማሌ፣ አቶ ዘዲን አሊ ሀረሪ፣ አቶ ሐሰን አብደላ አፋር፣ ወይዘሮ ገነት ዘውዴ አማራ፣ ዶክተር አደም ኢብራሂም ኦሮሞ፣ አቶ ወልደ ሚካኤል ጨሞ ወላይታ፣ አቶ ደስታ አማረ ሀዲያ።
ክቡርነቶ አቶ ታምራት ላይኔ አቅርበዋል። አቶ ታምራት ላይኔ በህዝብ ዘንድ ተወዳጅ አይደሉም። በእውነተኛው ልናገር በህዝብ ዘንድ ማንን ቢጠይቁ ተቀባይነት የላቸውም። ይህንንም በኳስ ሜዳ ህዝቡ ገልጾላቸዋል፣ ያውቁታል። አልቀበልም እሳቸውን። አመሰግናለሁ።
በአቶ ታምራት ላይኔ ላይ የቀረበው ሀሳብ የትኛው ህዝብ ነው በእሳቸው ላይ የተለየ አስተያየት ያለው ወይም የጥላቻ አስተያየት ያለው የሚለው ጥያቄ ነው ለእኔ ትርጉም የሚሰጠኝ። ያለፈው ስርዓት አቀንቃኞች አቶ ታምራት እሬት እሬት ቢሏቸው አይገርመኝም። ይልቁንም ያለፉት ስርዓት አቀንቃኞች ለአቶ ታምራት ቢያጨበጭቡ በጣም ያሰጋኝ ነበር። ስለዚህ አቶ ታምራት ከሰላም መገኘት በኋላ የማውቃቸው ሰው አይደሉም። ከዛም በፊት አውቃቸዋለሁ። በታጋይነታቸው፣ በዓላማ ጽናታቸው፣ ለሕዝብ ተቆርቋሪ በመሆናቸው በዚህ ምክንያት በምክትል ጠቅላይ ሚኒስትርነትና ደርበውም በመከላከያ ሚኒስትርነት ሊያገለግሉ ይችላሉ የሚል እምነት አለኝ። የኔ ብቻ ሳይሆን የኢህአዴግ ስራ አስፈጻሚ ኮሚቴ ጠቅላላ እምነት ነው። ልምዱ ያለው፣ እውቀቱ ያለው ሰው ከኛ መሀል ማን ነው ብለን ብናይ ከየትኛው ጎሳ ነው የሚለውን እንተው።
እሺ፣ ሌላ አስተያየት?
ወይነቶ ይባላለሁ። ከክልል 12 ጋምቤላ። በዚህ በተደረገው የካቢኔዎች ሹመት ለወደፊቱ ግን በተለይ ምናልባት ሁለት ክልሎች እንደተዘነጉ ነው እኔ ያየሁት። እርግጥ እንግዲህ ለወደፊቱ በሚደረጉት አንዳንድ ስብጥሮች እነዚህ ሁለቱም ክልሎች የማይዘነጉበት ሁኔታ ከአሁኑ ከግምት ውስጥ ቢገባልን የሚል አስተያየት አለኝ። አመሰግናለሁ።
አመሰግናለሁ ክቡር አፈ ጉባኤ። አህመድ አብዱልመጂድ ከኦሮሚያ ነው። አርሲ ዞን የሄጦሳ ወረዳ ህዝብ ተወካይ ነኝ። እኔ የኦሮሚያ ነጻነት የኦሮሞ ነጻነት አንድነት ግንባር ፓርቲ ነው ያቀረበኝ። በዚህ በካቢኔው ሹመት ላይ ያለኝን አስተያየት ለመስጠት እሞክራለሁኝ። እኔ ወደ ሌሎቹን በመርህ ደረጃ ተቀብያቸዋለሁ።
የብሔረሰቡን ስብጥር በሚመለከትበት ጊዜ ወደ ኦሮሞ ብሔረሰብ ነው የሚመለሰው። ወደዚህ በሚመለስበት ጊዜ ከኦሮሞ አራት ሰዎች ሱፊያን አህመድ፣ ግርማ ብሩ፣ ሽፈራው ጃርሶና ዶክተር አደም ኢብራሂም ቀርበዋል። እነዚህን ሰዎች አራቱንም ሰዎች
ከዛሬ ከነሐሴ 1887 ጀምሮ በማጽደቅ በድምፅ አረጋግጠዋል።
የብሔረሰብ ስብጥሩ የተመጣጠነ እንዲሆን ጥረት ተደርጓል። በዚህ መሰረት የሚቀጥሉት አባላት የሚኒስትሮች ምክር ቤት አባላት ሆነው ስራቸውን እንዲጀምሩ ምክር ቤቱ እንዲፈቅድልኝ በማክበር ጠይቃለሁ። አንደኛ፣ አቶ ታምራት ላይኔ ምክትል ጠቅላይ ሚኒስትርና የመከላከያ ሚኒስትር። ሁለተኛ፣ ዶክተር ካሱ ኢላላ በምክትል ጠቅላይ ሚኒስትር ማዕረግ በጠቅላይ ሚኒስትር ጽሕፈት ቤት የኢኮኖሚ ጉዳዮች ኃላፊ። ሶስተኛ፣ አቶ ስዩም መስፍን የውጭ ጉዳይ ሚኒስትር። አራተኛ፣ አቶ ማህተመ ሰለሞን የፍትህ ሚኒስቴር። አምስተኛ፣ አቶ ሱፊያን አህመድ የገንዘብ ሚኒስቴር። ስድስተኛ፣ አቶ ግርማ ብሩ የኢኮኖሚ ልማትና ትብብር ሚኒስቴር። ሰባተኛ፣ አቶ ካሳሁን አየለ የንግድና ኢንዱስትሪ ሚኒስቴር። ስድስተኛ፣ ዶክተር ተከተል ፎርሲዶ የግብርና ሚኒስትር። ሰባተኛ፣ የውሃ ሀብት ሚኒስትር አቶ ሽፈራው ጃርሶ። የስራና ከተማ ልማት ሚኒስትር አቶ ኃይሌ አሰግዴ። የትራንስፖርትና መገናኛ ሚኒስትር ዶክተር አብዱልመጂድ ሁሴን። የማዕድንና ኤነርጂ ሚኒስትር አቶ ዘዲን አሊ። የሰራተኛና ማህበራዊ ጉዳይ ሚኒስትር አቶ ሐሰን አብደላ። የትምህርት ሚኒስቴር ወይዘሮ ገነት ዘውዴ። የጤና ጥበቃ ሚኒስቴር ዶክተር አደም ኢብራሂም። የባህልና ማስታወቂያ ሚኒስቴር አቶ ወልደ ሚካኤል ጫሞ። የገቢዎች ሰብሳቢ ቦርድ ኃላፊና ሚኒስትር አቶ ደስታ አማረ። እነዚህን በካቢኔ አባልነት እንድታጸድቁልኝ በማክበር ጠይቃለሁ። አመሰግናለሁ። ማብራሪያዎች ካሉ መስጠት ዝግጁ ነኝ።
ጠቅላይ ሚኒስትሩ ያቀረቡትን ካቢኔ ምክር ቤቱ ሊደግፈው ይገባል የምትሉ እጃችሁን በማውጣት እንድታሳዩ። እሺ፣ አውርዱ። የምትቃወሙ የለም። ድምፅ የማትሰጡ አንድ ድምፀ ተአቅቦ ይታየኛል። እሺ፣ ቤቱ በአንድ ድምፀ ተአቅቦ ሙሉ ለሙሉ የጠቅላይ ሚኒስትሩ ያቀረቡትን ካቢኔ ተቀብሎታል።
በዚህ መሰረት የሚቀጥሉት አባላት የሚኒስትሮች ምክር ቤት አባላት ሆነው ስራቸውን እንዲጀምሩ ምክር ቤቱ እንዲፈቅድልኝ በማክበር ጠይቃለሁ። አንደኛ፣ አቶ ታምራት ላይኔ ምክትል ጠቅላይ ሚኒስትርና የመከላከያ ሚኒስትር። ሁለተኛ፣ ዶክተር ካሱ ኢላላ በምክትል ጠቅላይ ሚኒስትር ማዕረግ በጠቅላይ ሚኒስትር ጽሕፈት ቤት የኢኮኖሚ ጉዳዮች ኃላፊ። ሶስተኛ፣ አቶ ስዩም መስፍን የውጭ ጉዳይ ሚኒስትር። አራተኛ፣ አቶ ማህተመ ሰለሞን የፍትህ ሚኒስቴር። አምስተኛ፣ አቶ ሱፊያን አህመድ የገንዘብ ሚኒስቴር። ስድስተኛ፣ አቶ ግርማ ብሩ የኢኮኖሚ ልማትና ትብብር ሚኒስቴር። ሰባተኛ፣ አቶ ካሳሁን አየለ የንግድና ኢንዱስትሪ ሚኒስቴር። ስድስተኛ፣ ዶክተር ተከተል ፎርሲዶ የግብርና ሚኒስትር። ሰባተኛ፣ የውሃ ሀብት ሚኒስትር አቶ ሽፈራው ጃርሶ። የስራና ከተማ ልማት ሚኒስትር አቶ ኃይሌ አሰግዴ። የትራንስፖርትና መገናኛ ሚኒስትር ዶክተር አብዱልመጂድ ሁሴን። የማዕድንና ኤነርጂ ሚኒስትር አቶ ዘዲን አሊ። የሰራተኛና ማህበራዊ ጉዳይ ሚኒስትር አቶ ሐሰን አብደላ። የትምህርት ሚኒስቴር ወይዘሮ ገነት ዘውዴ። የጤና ጥበቃ ሚኒስቴር ዶክተር አደም ኢብራሂም። የባህልና ማስታወቂያ ሚኒስቴር አቶ ወልደ ሚካኤል ጫሞ። የገቢዎች ሰብሳቢ ቦርድ ኃላፊና ሚኒስትር አቶ ደስታ አማረ። እነዚህን በካቢኔ አባልነት እንድታጸድቁልኝ በማክበር ጠይቃለሁ። አመሰግናለሁ። ማብራሪያ ካለ መስጠት ዝግጁ ነኝ።
ጠቅላይ ሚኒስትሩ ያቀረቡትን ካቢኔ ምክር ቤቱ ሊደግፈው ይገባል የምትሉ እጃችሁን በማውጣት እንድታሳዩ። እሺ፣ አውርዱም። የምትቃወሙ የለም። ድምጽ የማትሰጡ አንድ ድምፀ ተአቅቦ ይታየኛል። እሺ፣ ቤቱ በአንድ ድምፀ ተአቅቦ ሙሉ ለሙሉ የጠቅላይ ሚኒስትሩ ያቀረቡትን ካቢኔ ተቀብሎታል።
ከእነዚህ ውይይቶችና አስተያየቶች በኋላም የምክር ቤቱ አባላት ድምፅ እንዲሰጡ ተደርጎ ከአንድ ድምፀ ተአቅቦ በስተቀር የካቢኔ ሚኒስትሮቹን ሹመት አጽድቆ ቃለ መሐላ ፈጽመዋል።
በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሚኒስትሮች ምክር ቤት አባል በመሆን ስራችንን ስንጀምር የተጣለብንን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እንገባለን።
ይኸው በሀገራችን ታሪክ ለመጀመሪያ ጊዜ በሕዝቦች ተሳትፎ በጸደቀው ሕገ መንግስት መሰረት በሕዝብ የተመረጡ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ላለፉት 4 ቀናት የምርጫ ቦርድ ሪፖርትን አዳምጠው የምክር ቤቶቹን አፈ ጉባኤዎች በዲሞክራሲያዊ መንገድ ከመረጡ በኋላ የሽግግር መንግስቱ በማብቃት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክን በመመስረትና የሪፐብሊኩ ፕሬዝዳንት እንዲሆኑ ክቡር ዶክተር ነጋሶ ጊዳዳን በመምረጥና ቃለ መሐላ በማስፈጸም የስልጣን ርክክብ እንዲካሄድ አድርገዋል። እንዲሁም ምክር ቤቱ በጠቅላይ ሚኒስትርነት ለቀጣዮቹ 5 ዓመታት እንዲያገለግሉ ክቡር አቶ መለስ ዜናዊን መርጦ እርሳቸውም ስለሚመሰርቱት መንግስት መዋቅርና አዋጅ ለምክር ቤቱ አቅርበው በስፋት በማወያየት እንዲጸድቅ ያደረጉ ሲሆን የካቢኔ ሚኒስትሮቻቸውንም ለምክር ቤቱ አቅርበው አስተያየት በመቀበል እንዲሾሙ አድርገዋል። በዚሁ መሰረትም ምክር ቤቱ የመጀመሪያ የስብሰባ ዘመን የሆነውን ለ4 ቀናት ያካሄደውን ጉባኤ አጠናቋል።
በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሚኒስትሮች ምክር ቤት አባል በመሆን ስራችንን ስንጀምር የተጣለብንን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እንገባለን።
የሽግግር መንግስቱ በማብቃት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክን በመመስረትና የሪፐብሊኩ ፕሬዝዳንት እንዲሆኑ ክቡር ዶክተር ነጋሶ ጊዳዳን በመምረጥና ቃለ መሐላ በማስፈጸም የስልጣን ርክክብ እንዲካሄድ አድርገዋል። እንዲሁም ምክር ቤቱ በጠቅላይ ሚኒስትርነት ለቀጣዮቹ 5 ዓመታት እንዲያገለግሉ ክቡር አቶ መለስ ዜናዊ መርጦ እርሳቸውም ስለሚመሰርቱት መንግስት መዋቅርና አዋጅ ለምክር ቤቱ አቅርበው በስፋት በማወያየት እንዲጸድቅ ያደረጉ ሲሆን፣ የካቢኔ ሚኒስትሮቻቸውንም ለምክር ቤቱ አቅርበው አስተያየት በመቀበል እንዲሾሙ አድርገዋል። በዚሁ መሰረትም ምክር ቤቱ የመጀመሪያ የስብሰባ ዘመን የሆነውን ለ4 ቀናት ያካሄደውን ጉባኤ አጠናቋል።